ከነማ ብዙ የድል ዜማ ገና እናሰማለን ገና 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 ፋሲል ከነማ ብዙ የድል ዜማ የቴዲን ወኔ የተላበሰ ሁሉን አሸንፎ የደረሰ ይኖራል ዘላለም እኛ እንደነገሰ። ፋሲል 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 ከነማ የጎንደር አርማ፣ ፋሲል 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 ከነማ የጎንደር አርማ። ውድ ልጆቻችን የምንኮራባችሁ፣ የሕዝብን አደራ የተቀበላችሁ፣ ጥበብን በሜዳ በኳስ ያሳያችሁ፣ ደስታችን አብዙልን ጎል እያስገባችሁ፣ ዛሬም ነገም ሁሌም እኛ ደጋፊዎች አለን ከጎናችሁ፣ ዛሬም ነገም ሁሌም።
ፋሲለደስ ስታዲየም ላይ ነው የምንገኘው። የፋሲል ከነማና የሀዲያ ሆሳናን ጨዋታ መልሰው ጥበቡና ኃይሉ አዳነ ወደ እናንተ እያደረስን ከሽመክት ጉግሳ ነው። በነገራችን ላይ መልሰው ጥበቡ የተሻገረለት ኳስ ያው ምናልባትም በውድድር ዓመቱ ከተቆጠሩ ግሩም ግቦች መካከል አንዱ ሆኖ ሊጠናቀቅም ይችላል። በአሁኑ ሰዓትም የፋሲል ከነማ ተጫዋቾች ኳስ አስጀምረው ጨዋታው እየተካሄደ ነው የሚገኘው። በራሳቸው የግብ ክልል ውስጥ ነው የሚገኘው።
አዎ፣ በነገር ላይ ጎሉ ከተቆጠረ በኋላ መቀዛቀስ ታይቶበታል። ይህንን ሀሳብ ስናገር የዛሬ 2 ሳምንት ፋሲል ከነማ ድሬዳዋን 5-0 በረታበት ጨዋታ ላይ ተመሳሳይ ነበር። ፋሲል 1-0 ከመራ በኋላ እረፍት እስኪመለሱ ድረስ ተቀዛቅዞ ነበረ። ከዛ በኋላ አራት ጎሎችን ፋሲል አስቆጥሮ እንደገና በጨዋታ ብልጫ ማሸነፍ የቻለውና እስካሁን ባለው ሁኔታ አዎ ጥፋት ተሰርቷል። ሱራፌል ዳኛቸው ላይ ነው ጥፋት የተሰራው። የዕለቱ የመሀል ዳኛ ቅጣት ምት ለፋሲል ከነማ ሰጥተዋል። ጨዋታው ተጀምሯል። ሀብታሙ ተከስተ ኳስ ይዟል። ሀብታሙ ተከስተ ወደኋላ መለሰ። ወደኋላ መልሶ ሰይድ ሀሰን ለአምሳሉ ጥላሁን፣ አምሳሉ ጥላሁን ከፊት ሰው እየፈለገ ነው። ሆኖም ኳሱ ተቀምጦ በሀዲያ ሆሳዕና
ሳካ ኳሱን ወረወረ። መሀል ክፍል ላይ ወደኋላ ኤቨርተኖች የኳስ ቁጥጥሩን
ጥረት እያደረጉ ነው። አዎ፣ አሁንም በእነሱ እግር ስር ነው ኳስ የምትገኘው። በረዥሙ ተመታ። ሆኖም ኳሷ የሚቀበል ሰው ስለሌለ ቀጥታ ሳማኪ ሚካኤል ደርሳለች። ማውሊ ለሀብታሙ ተከስተ፣ ሀብታሙ ለሱራፌል ዳኛቸው፣ ሱራፌል ዳኛቸው ለማውሊ። ሙጅብ ቃሲም ኳስ ደርሶት ነበር። ሆኖም መቆጣጠር አልቻለም ኳሷን። አሁን ጨዋታው ከተጀመረ 30 ያህል ደቂቃዎች ተቆጥረዋል። ሱራፌል ኳሷን ወደፊት እየነዳ ነው፣ የሚያሻግር ይመስላል። ሆኖም ለማውሊ ለመስጠት ያደረገው ጥረት አልተሳካም። ሽመክት ከፊቱ አለ። ቀሪዎቹን 15 ደቂቃዎች ደግሞ ኃይሉ አዳነ ይቀጥላል።
አመሰግናለሁ። መልሰው አፈወርቅ ኃይሉ ኳስ ተቆጣጥሮ ነበር። አሁን ሱራፌል ዳኛቸው ኳሷን በረጅሙ መቷል። ሰይድ ሀሰን ነው አፈወርቅ ኃይሉን ኳስ ያስጣለው። ሽመክት ጉግሳ፣ ሽመክት ጉግሳ፣ ሽመክት ጉግሳ ኳስ ይዞ ለማለፍ ሞክሮ ነበር። ነገር ግን ይሁን እንዳሻው በቀላሉ ነው ሽመክት ጉግሳን የነጠቀው ኳስ። አሁን ይሁን እንዳሻው ኳስ ይዟል። ይሁን እንዳሻው ለቢስማርክ አፒያ ኳስ ሰጥቷል። ቢስማርክ አፒያ፣ ቢስማርክ አፒያ ለአፈወርቅ ኃይሉ፣ አፈወርቅ ኃይሉ፣ አፈወርቅ ኃይሉ ወደፊት ኳስ አሻግሮ ነበር። ነገር ግን ኳስ
ኩሊባሊ
ወደ ውጭ አስወጥቷል። ከጨዋታ ውጭ በመሆኑ ምክንያት በመልስ ምት ጨዋታው ይቀጥላል። በአጼ ፋሲለደስ ስታዲየም በዛሬው ዕለት በርካታ ተመልካች ነው ጨዋታውን ገብቶ እየተከታተለ የሚገኘው። አሁን ኳስ ተጀምሯል። ጋብርኤል የሚቀበለው ተጫዋች እየፈለገ ይገኛል። ጋብርኤል አህመድ ኳስ ይዞ ወደፊት ይዟል። ነገር ግን ኳስ ከሽመክት ጉግሳ ጋር አንድ ሁለት ተቀባብለው ለማለፍ ሞክረው ነበር። በቀላሉ ነው ኳሱን የተነጠቁት። አሁን 10 ቁጥር ለባሹ አብዱል ሰመድ አሊ በቀኝ መስመር በኩል ለቢስማርክ ኦፖንግ ሰጥቶ ነበር።
አዎ፣ ሽመክት ጉግሳ ኳስ ነጥቋል። ሽመክት ጉግሳ፣ ሽመክት ጉግሳ ኳስ ወደፊት ይዞ ለመሄድ ሲሞክር ሱራፌል ዳንኤል ደርሶ ኳስ አስጥሎ ማሪ ጥፋት ተሰርቶብኛል ብሎ መሬት ላይ ወድቋል። ነገር ግን የዕለቱ ዳኛ እንዲጫወት አዘውታል። አሁን ቢስማርክ አፒያ፣ ቢስማርክ አፒያ፣ ቢስማርክ አፒያ ኳስ ይዟል ለሄኖክ፣ ሄኖክ፣ ሄኖክ አሻማ። እሱ ያሻማውን ኳስ ከድር ኩሊባሊ ወደ ውጭ አስወጥቷታል። በተለይ ያሬድ ባዬ በዛሬው ዕለት አለመሰለፉን ተከትሎ ሰይድ ሐሰን ከቀኝ መስመር ተከላካይነት ወደ መሀል ተከላካይነት ተቀይሮ እየተጫወተ ነው የሚገኘው። አሁን አምሳሉ ጥላሁን ኳስ ለሽመክት ጉግሳ ደርሷል። ሽመክት ጉግሳ፣ ሽመክት ጉግሳ፣ ሽመክት ጉግሳ በይሁን እንዳሻው ጥፋት ተሰርቶበት ነበር። ነገር ግን ኳሱን ይዞ ቀጥሏል። ሱራፌል ዳኛቸው ኳስ ለኦሴ ማውሊ ለማድረስ ሞክሮ አልተሳካለትም። አሁንም ሀዲያ ሆሳዕናዎች በመልሶ ማጥቃት ተጫውተው ግብ ለማስቆጠር ጥረት እያደረጉ ይገኛሉ። ረጃጅም ኳሶችን እየተጠቀሙ ይገኛሉ። ከድር ኩሊባሊ፣ ከድር ኩሊባሊ ለአምሳሉ ጥላሁን፣ አምሳሉ ጥላሁን ለጋብርኤል፣ ጋብርኤል መልሶ ኳስ አግኝቷል። አሁን ሀብታሙ ተከስተ፣ ሀብታሙ ተከስተ ኳስ ይዞ ለመሄድ ሲሞክር ቢስማርክ ኦፖንግ ጥፋት ሰርቶ ሲሞክር በቀላሉ ኳስ ተነጥቋል። መልሶ ለማስጣል ጥረት እያደረገ ይገኛል። ኦሴ ማውሊ ኳስ አስጥሏል። ኦሴ ማውሊ ጋብርኤል አህመድ፣ ጋብርኤል አህመድ በፍጥነት ኳሱን ለማስጀመር ሞክሮ ነበር። ለሱራፌል ዳኛቸው ለማድረስ ኳስ ሞክሮ አልተሳካለትም። የሀዲያ ሆሳዕናው ቢስማርክ ጥፋት ተሰርቶብኛል ብሎ ሜዳ ውስጥ ወድቆ ይገኛል።
ኃይሉ፣ አሁን የጨዋታ ለውጦች አሉ። ማለት የአጼ ፋሲለደስ ስታዲየም በፋሲል ከነማ 1-0 መሪነት እየተካሄደ የሚገኘው ጨዋታ ተመጣጣኝ ፉክክርን እያስተዋልን እንገኛለን። በተለይ የመጀመሪያዎችን 15 ደቂቃዎች ፋሲል ከነማ ጥሩ ነበር። ከዛ ጎል ከተቆጠረ በኋላ መቀዛቀዝ ታይቶ ነበር። አሁን ደግሞ በመልሶ ማጥቃት ሁለቱም ጥሩ ተመጣጣኝ እግር ኳስ እያሳዩን ይገኛሉ። ከዛ ውጭ ግን በአጠቃላይ ያለው እንቅስቃሴ ተጫዋቾች ቶሎ ወድቆ መሬት ላይ ጥፋት ነው ወይም ቅጣት ምት ለማግኘት የሚደረገው ጥረት ጊዜውን ከማባከን የዘለለ ነገር እንደሌለው እየተመለከትን እንገኛለን። ያው ኳሱን መጫወት የተሻለ አዋጭ እንደሆነ መረዳት ይቻላል ማለት ነው።
አዎ፣ አሁን የፋሲል ከነማ ተጫዋቾች ኳስ ይዘዋል። ሰይድ ሀሰን፣ ሰይድ ሀሰን በረጅሙ መታ። ሰይድ ሀሰን ለሙጅብ ቃሲም ለማድረስ ሞክሮ ነበር። ነገር ግን በረጃጅሞቹ የሀዲያ ሆሳዕና ተከላካዮች ኳስ ተነጥቋል። አሁን ኦሴ ማውሊ ኳስ ለሙጅብ ቃሲም ለማድረስ ሞክሮ ነበር። ነገር ግን የሀዲያ ሆሳዕና ቡድን አምበል ሄኖክ ኳሷን አስወጥቷታል። አሁንም ፋሲል ከነማ በድጋሚ ኳስ መልሰው አግኝተዋል። በሀብታሙ ተከስተ ላይ ጥፋት ተሰርቶ ነበር። ነገር ግን የዕለቱ ዳኛ ጨዋታው በእጅ ውርወራ እንዲቀጥል አድርገዋል። የእጅ ውርወራውን ለመወርወር ሽመክት ጉግሳ ተዘጋጅቷል። የእጅ ውርወራውን አዎ ለአምሳሉ ጥላሁን በመስጠት ወደ ግብ ክልሉ ቀርቧል። አሁን ሽመክት ጉግሳ፣ ሽመክት ጉግሳ ኳሷ ላይ ሊደርስ አልቻለም። ኳስ ለማስጣል እየሞከረ ነው የሚገኘው። የማዕዘን ምት የፋሲል ከነማ እግር ኳስ ክለብ አግኝቷል። አድማጭ ተመልካቾቻችን፣ ጨዋታው ከተጀመረ 40 ደቂቃ ያክል ተቆጥረዋል። ፋሲል ከነማ ይህንን ጨዋታ ኦሴ ማውሊ ባስቆጠራት ግሩም ግብ 1-0 በሆነ ውጤት እየመራ ይገኛል።
ሱራፌል ዳኛቸው ለሀብታሙ ተከስተ፣ ሀብታሙ ተከስተ ኳስ እየገነፋ ነው። ኳስ እየገፋ ነው። ፊት ለፊቱ ማውሊ፣ ሆኖም አቤር ኦቮኖ ኳሷን ወደ ውጭ አውጥቷል። ቅጣት ጥፋት የተሰራ ይመስል ነበር። ሆኖም የዕለቱ ዳኛ ጨዋታው እንዲቀጥል አዘዋል። ሀዲያ ሆሳዕናዎች በመልሶ ማጥቃት ወደ ፋሲል ከነማ የግብ ክልል እያመሩ ይገኛሉ። ኳስ በርቀት ተመታ። የመጨረሻ አጥቂ ላይ ኳሷ ደርሳለች። ቢስማርክ ኦባንግ ወደ ኋላ መለሰ። የተወሰነ አሁን የኳስ ፉክክሩ መጠን እየተሻሻለ የመጣ ይመስላል። የእጅ ውርወራ ለፋሲል ከነማ። ሰይድ ሀሰን፣ ሰይድ ሀሰን፣ አዎ ጥፋት ተሰርቷል። ተደጋጋሚ ጥፋቶች እየተሰሩ ነው። አንድ የሀዲያ ሆሳዕና ተጫዋች ጉዳት ደርሶበት ግን አዎ ተነስቷል።
ቅጣት ምቱን ሱራፌል ዳኛቸው ለመምታት ተዘጋጅቷል። መታ መታ፣ ኳሷ ግን ወደ ውጭ ወጥታለች። በነገር ላይ ቀደም ሲል እንዳልከው በተደጋጋሚ ጊዜ የዳኛን ውሳኔ በጸጋ አለመቀበል ምናልባትም በትዕግስት ተጫውቶ ውጤት ለመቀየር የሚደረገውን የክለቦችንም ጥረት ዋጋ ስለሚያሳጣ እስከ መጨረሻው ድረስ መታገል ነው። ሱራፌል ዳኛቸው ጥፋት ተሰራ፣ በግልጽ እየታየ ነው። አዎ፣ ካርድ የሚመዘዝ ይመስላል። ቢጫ ካርድ፣ አምስተኛው ቢጫ ካርድ፣ አምስተኛው ቢጫ ካርድ ለሀዲያ ሆሳዕና ተሰጥቷል። ምናልባትም በዚህ ዓመት ከተካሄዱ የፕሪሚየር ሊግ ጨዋታዎች መካከል እስካሁን ባለው ደቂቃ ውስጥ አምስት ቢጫ ካርድ የተመዘዘበት የመጀመሪያው ጨዋታ ሳይሆን አይቀርም።
ምናልባትም መልሰው እኮ ጥፋቱን የሰራውን ተጫዋች ካየው ቢስማርክ አፒያ ነው። ነገር ግን የዳኛን ውሳኔ በመቃወም ነው አሁንም ቢሆን ሱራፌል ዳንኤል ቢጫ ካርድ የተመለከተውና በዚህ ጨዋታ ከተመለከቱት የሀዲያ ሆሳዕና ተጫዋቾች ከተመለከቱት አምስት ቢጫ ካርድ መካከል ሶስቱ የዳኛን ውሳኔ በመቃወም ነው እና እንደዚህ አይነት ነገር መጨረሻ ላይ ቡድኑን ዋጋ ማስከፈሉ አይቀርም።
ሱራፌል ዳኛቸው ተዘጋጅቷል። ቅጣት ምቱን ለመምታት የሚያሻማ ይመስላል። የፋሲል ተጫዋቾች ፔናልቲ ክልል ውስጥ ናቸው። መታ፣ ወደ ውጭ ወጥቷል። ኃይሉ፣ ቀደም ሲል እንዳልከው ሀዲያ ሆሳዕና 1 ነጥብ ይዞ በፕሪሚየር ሊጉ 15ኛ ደረጃ የሚገኝ ነው። ይህን ውጤት ቀይሮ ደግሞ ወደ ተሻለ ደረጃ ለመምጣት በትዕግስት መጫወት ያስፈልጋል። እንዲያውም ከሜዳ ውጭ በምትጫወትበት ጊዜ እንደዚህ አይነት ጫናዎች ሊኖሩ እንደሚችሉ ማሰብ ያስፈልጋል። ዳኞች የሚሰጡትን ውሳኔ በጸጋ መቀበል ያስፈልጋል። አዎ፣ ሀዲያ ሆሳዕና ወደፊት እየሄደ ነው። አፒያ ወደ ጎል የሞከራትን የፋሲል ከነማ ተጫዋቾች አግኝተዋል። ፋሲል በመልሶ ማጥቃት ወደ ግብ ክልል እየሄዱ ነው። ሽመክት ጉግሳ፣ ማውሊ ለሽመክት፣ ሽመክት ለማውሊ። አሁን የፋሲል ከነማ ተጫዋች ኳስ ወደ ውጭ አስወጥቷል። ስለዚህ የመልስ ምት ለሀዲያ ሆሳዕና። ጥፋት ተሰርቷል። ጥፋቱን ፋሲል ከነማ ነው የሰራው። ጨዋታው ተጀምሯል። አቤር ኦቮኖ ለተከላካዩ ሄኖክ አርፌጮ፣ ደስታ ጌቻሞ፣ ኢዮብ በርቀት አለ። ሱራፌል ዳንኤል፣ ሱራፌል ዳኛቸው ኳሷን ከፋሲል ከነማ በኩል አግኝቷል። ማውሊ ሁለተኛ ኳስ አግኝቶ ነበር። ሆኖም አቤር ኦቮኖ ኳሷን አድኗታል። ሳማኪ ሚካኤል በቀላሉ ኳሷን የሚያድናት ይመስላል። በቀላሉ ኳሷን ተቆጣጥሯል። ወደፊት ወረወረ። ሰይድ ሀሰን አለ። ሀብታሙ ለሱራፌል ዳኛቸው፣ ሱራፌል ለሽመክት፣ ጥፋት ተሰርቶ ነበር። ዳኛው በዝምታ አልፈውታል። ጨዋታው ቀጥሏል። ቢስማርክ ኦባንግ፣ ቢስማርክ የመጀመሪያው ቅያሪ በሀዲያ ሆሳዕና በኩል ተደርጓል። 9 ቁጥሩ ወጥቶ 19 ቁጥሩ ገብቷል።
ኢዩኤል ሳሙኤል ተቀይሮ ወጥቷል። ሙሳ አማራ ደግሞ ወደ ሜዳ የገባ ተጫዋች ነው መልሰው።
ቅጣት ምቱን ፋሲል ከነማ ሊመታ ነው። ከድር ኩሊባሊ ነው የሚመታው ቅጣቱን። ከድር ኩሊባሊ፣ ከድር ኩሊባሊ መታ። እሱ ያሻማው ኳስ ሀብታሙ ተከስተ ኳሷ ሊደርስባት አልቻለም። ኳስ ወደ ውጭ ወጥታለች። የእጅ ውርወራ ለሀዲያ ሆሳዕና ተሰጥቷል። አዎ፣ የአጼዎቹ ደጋፊዎችን እየተመለከትን እንገኛለን። በአጼዎቹ ማሊያ ደምቀው ነው እየተመለከታችኋቸው የምትገኙት። እስካሁን ባለው እንቅስቃሴ ፋሲል ከነማ 1-0 እየመራ ይገኛል። ኩሊባሊ በርቀት የሚያሻማ ይመስላል።
አምሳሉ ጥላሁን ለሽመክት፣ ሽመክት ለሱራፌል፣ ሱራፌል ላይ ጥፋት ተሰርቷል። ዳኛው አይ አልጸደቀም። አዎ ተነፍቷል። መጀመሪያ ላይ እንደተነፋ ነው። በቅጣት ምት ነው። አዎ በቅጣት ምት ይቀጥላል ጨዋታው። ግን እንቅስቃሴው አሁን የተመልካቾችንም ድባብ መሳብ የቻለበት አጋጣሚ ተፈጥሯል። ቦታው ጎል የሚቆጠርበት ቦታ ስለሆነ ምናልባት ፋሲል ከነማ ይህንን በትክክል ከተጠቀመበት ጎል የማስቆጠር እድል አለው።
አዎ፣ ምናልባትም ዳኛው በፍጥነት ፊሽካቸውን አላሰሙም እንጂ ለዛም ይመስላል ሽመክት ጉግሳ በፍጥነት ኳሷን ወደ ግብ የመታት። ከዛ ውጭ ደግሞ ምስሉን በምልሰት ስትመለከተው ኳሷ በቀላሉ ሽመክት ጉግሳ ላይ ደርሳለች እና በ advantage ማጫወት የሚችልበት እድል ነበረው ዳኛው። ያን ግን ማድረግ አልቻለም። አስቀድሞ ያው
ምናልባት ጎል ስለተቆጠረ ፊሽካ ከነፉ በኋላ ያንን እድል መፍጠሩ ሌላ ቅሬታ ይፈጥራል ብለው ስላሰቡ ይመስለኛል።
አሁን ጨዋታው ከተጀመረ ወደ 60 ያክል ደቂቃዎች ተቆጥረዋል። ፋሲል ከነማ ይህንን ጨዋታ 1-0 እየመራ ይገኛል። በአሁኑ ሰዓት ደግሞ የፋሲል ከነማ እግር ኳስ ክለብ ከ16 ከ50 ትንሽ ርቀት ላይ ቅጣት ምት አግኝቷል። ምናልባትም በሱራፌል ዳኛቸው ልክ የተቀመጠ ቦታ ነው ማለት እንችላለን። ሱራፌል ዳኛቸው እዚህ ቦታ ላይ ከዚህ በፊት ቀደም ብለን መግቢያችን ላይም እንዳነሳ ነው የኢትዮጵያ ብሔራዊ ቡድን ከኮትዲቯር ብሔራዊ ቡድን ጋር ባካሄደው ጨዋታ ባህር ዳር ላይ ግብ ያስቆጠረበት ቦታ አካባቢ ላይ ነው የሱራፌል ዳኛቸው የቅጣት ምት ያገኘው። ምናልባትም ሱራፌል ዳኛቸው ቅጣት ምት በሱ ላይ ነው የተሰራ። አሁንም እሱ ነው ቅጣት ምቱን የሚያገኘው የሚመታው። ምናልባትም ሊያስቆጥር የሚችልበትም እድል አለው። በአሁኑ ሰዓት የዕለቱ ዳኛ ተጫዋቾችን ቦታ እያስያዙ ነው የሚገኙት። ሱራፌል ዳኛቸው ደግሞ ከኳስ ጀርባ ይገኛል።
አዎ፣ ፋሲል ከነማ የተጫዋች ለውጥ ሊያደርግ ነው። የመጀመሪያውን ኢዙ አዙካ ለመግባት በማንኛው ተጫዋች እንደሚቀየር አሰልጣኞች ሲወስኑ ይታወቃል። በእርግጥ ማውሊ ይመስላል የሚወጣው።
62ኛው ደቂቃ ላይ እንገኛለን። አድማጭ ተመልካቾቻችን፣ በአሁኑ ሰዓት የፋሲል ከነማ እግር ኳስ ክለብ የቅጣት ምት አግኝቷል። ከዚህ ቅጣት ምት መመታት አስቀድሞ ምናልባትም የተጫዋች ለውጥ ሊያደርጉ ይችላሉ ተብሎ ታስቦ ነበር። ሱራፌል ዳኛቸው መታ በቀጥታ።
በዚህ የተነሳ የመሀል ዳኛው ለሀዲያ ሆሳዕናው ተከላካይ አማካይ ተጫዋች ይሁን እንደሻው የቢጫ ካርድ ሰጥተውታል። በአጠቃላይ በጨዋታው ሀዲያ ሆሳዕና ያየው ሶስተኛ የቢጫ ካርድ ነው። የተቃውሟቸው መንስኤ ከዚህ በፊት የፋሲል ከነማ እንቅስቃሴ ወደ ማጥቃት ባመዘነበት ወቅት ጥፋት ተፈጽሞ ያለ ተገቢ ውሳኔ አልተሰጠንም በሚል መነሻ ይመስላል። ያኔም የቅጣት ምት ሲያገኙ ፋሲል ከነማ የቅጣት ምት በተሰጠው ጊዜ ተመሳሳይ የተቃውሞ እንቅስቃሴ አሳይቶ ነበር የሀዲያ ሆሳዕና ተጫዋቾች። አንደኛው የቢጫ ካርድን በዛን ወቅት የተሰጠ ነበረ። አሁን ጨዋታው ካለቀ በኋላም ሁለተኛ የቢጫ ካርድ አይቷል። ዞሮ ዞሮ እንዲህ አይነት የስፖርታዊ ጨዋነት መጓደሎች ኳሱን የትም አያደርሱትም። የዳኞችም ሰዎች ናቸው። የዳኛን ውሳኔ በጸጋ ተቀብሎ ውጤት ለመለወጥ መጣር ይገባል። ተቃውሞና ቅሬታንም አግባብ ባለው መልኩ መግለጽ የግድ ይሆናል። ዞሮ ዞሮ በአራተኛው ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብር እዚህ አጼ ፋሲለደስ ስታዲየም ላይ በፋሲል ከነማና ሀዲያ ሆሳዕና ክለቦች መካከል እየተካሄደ ያለው ጨዋታ የመጀመሪያው አጋማሽ የጨዋታ ክፍለ ጊዜ ተጠናቋል። በማውሊ ማራኪ ጎል ፋሲል ከነማ ጨዋታውን 1-0 በሆነ ውጤት እየመራ ነው ለረፍት የወጣው። በሌሎች ስታዲየሞች እየተካሄዱ የነበሩ ጨዋታዎችን ቀደም ሲል ስንጠቅስ እንደነበረው አብዛኞቹ ጨዋታዎች የመጀመሪያ 45 የጨዋታ ክፍለ ጊዜያቸው ተጠናቋል። የምትመለከቷት ማውሊ በግሩም ሁኔታ በመጀመሪያ 45 የጨዋታ ክፍለ ጊዜ ያስቆጠራትን ጎል ነው። በዚህም መሰረት ፋሲል ከነማ 1-0 በሆነ ውጤት እየመራ አሳርፏል። ባህር ዳር ላይ ባህር ዳር ከተማ 2-1 በሆነ ውጤት ድሬዳዋን እየመራ ይገኛል። ሌሎች የጨዋታ ውጤት ለውጦች ካሉ እየተከታተልን የምናቀርብ ይሆናል።
እንግዲህ እዚህ አጠገቤ አንተነህ መሀሪ ይገኛል።
እንደዚህ አይነት ጨዋታዎች በመገናኛ ብዙኃን የሚተላለፉ የተጫዋቾችንም ብቃት ለሌላው ለክለቦች የምታሳይበትም ስለሆነ ነገ ከነገ ወዲያ ሌሎችም ክለቦች አንተም ፈልገው መምጣታቸው ስለማይቀር ወይም አንተም ወደ ክለቦቹ መሄድ ስለማይቀር እንደዚህ አይነት በቀጥታ በሚሰራጩ ላይ ራስህን ማሳጣት የለብህም። ስፖርታዊ ጨዋነትን እንትን ለማለት ዳኞች የሚወስኑትን ውሳኔ የግድ በጸጋ መቀበል ያስፈልጋል።
ከዛም በተጨማሪ ያው ይህ ጨዋታ በርካታ ሰው ይመለከተዋል፣ ታዳጊዎችም ይመለከቱታል እና ይህ ደግሞ በተለይ ታዳጊዎች ላይ የሚፈጥረው መጥፎ የሆነ ተጽዕኖ ይኖራል። ከስፖርታዊ ጨዋነት ውጭ የሆኑ ነገሮችን ስንመለከትና እንደዚህ አይነት ነገሮች መቀረፍ ይኖርባቸዋል በሀዲያ ሆሳዕና በኩል። ከዛ ውጭ ያለው ግን በአጠቃላይ በፋሲል ከነማ በኩል ጥሩ እንቅስቃሴ አሳይቶ ሁለተኛ ድሉንም በውድድር ዓመቱ ያስመዘገበበት ጨዋታ ነው። አካባቢ የሚገኙ ደጋፊዎች በውድድር ዓመቱ ሁለተኛ ድል ላስመዘገበው የፋሲል ከነማ ተጫዋቾች ድጋፋቸውን እየሰጡ ነው የሚገኙት። በፋሲል ከነማ በኩል ያው ቀደም ብለን እንዳነሳ ነው በአራተኛው ሳምንት የኢትዮጵያ ፕሪሚየር ሊግ 3-0 በሆነ ውጤት ሀዲያ ሆሳዕናን ማሸነፍ ችሏል። በአጠቃላይ በዛሬው ዕለት በ90 ደቂቃ የጨዋታ እንቅስቃሴ ፋሲል ከነማ አምስት ጊዜ ኢላማውን የጠበቀ ሙከራ ማድረግ ችሏል። በሀዲያ ሆሳዕና በኩል ደግሞ የሚጠቀሰው አንድ ሙከራ ብቻ ነው ኢላማውን የጠበቀ። ከዛም በተጨማሪ ፋሲል ከነማ ኢላማውን ያልጠበቀ ሙከራ ስድስት ጊዜ ማድረግ ችሏል። በሀዲያ ሆሳዕና ሶስት ጊዜ ኢላማቸውን ያልጠበቁ ሙከራዎች ተደርገዋል። ጠቅለል አድርገን ስንመለከተው 11 ጊዜ የፋሲል ከነማ ተጫዋቾች ሞክረዋል። ከነዚህ መካከል ፍጹም ቅጣት ምቱን ሳይጨምር ሁለቱ ወደ ግብ ተቀይረዋል። ከጨዋታ ውጭ የነበረውን እንቅስቃሴ ስንመለከት በፋሲል ከነማ በኩል አንድ ጊዜ ከጨዋታ ውጭ ሆነዋል ተጫዋቾች። ከዛ ውጭ በሀዲያ ሆሳዕና በኩል ሶስት ጊዜ ከጨዋታ ውጭ በመሆን ጨዋታው ቆሟል። ጥፋት ስንመለከት በሀዲያ ሆሳዕና በኩል 14 ጊዜ ጥፋቶች ተሰርተዋል። በፋሲል ከነማ በኩል የተሰራው ጥፋት ደግሞ 10 ብቻ ነው። ማዕዘን የሀዲያ ሆሳዕና ተጫዋቾች ሶስት ጊዜ ማግኘት ችሏል። የፋሲል ከነማ ደግሞ ሁለት ጊዜ አግኝተዋል። በፋሲል ከነማ በኩል አንድ ቢጫ ካርድ ነው ተጫዋች የተመለከተው። ይህንንም የተመለከተው ደግሞ ከድር ኩሊባሊ ነው። በሀዲያ ሆሳዕና በኩል ግን ስምንት ቢጫ ካርድ ተጫዋቾች ተመልክተዋል። በቀይ ካርድ በኩል ደግሞ አንድ ተጫዋች።